ስራ የሌለው ወንድ ስራ መፈለግ ነው ያለበት እላለሁ እኔ ጋብቻ ሳስተምር እንጂ እጮኛ አይደለም መፈለግ ያለበት። የፍቅር ህይወት ላይ ሲሆኑ ሰማይ ምድሩ ሁሉ ፍቅር ብቻ ይመስላቸዋል፣ ግን አይደለም። ህይወት ቤተሰብ አለው፣ ህይወት ስራ አለው፣ ህይወት አገልግሎት አለው።
ወደ ትዳር ከመግባታቸው በፊት ደግሞ ራሳቸው behavior ወይም ደግሞ character ኣቸው ላይ በምን መልኩ እዛ ላይ መስራት አለባቸው?
ችግር የምንበለው ምን የምንበለው ቀድሞ ማከም፣ ቀድሞ መስራት፣ ቀድሞ መማር የብዙ ነገር መፍትሄ ነው። ፍቅር እውነት ነው፣ ኃይል አለው እንዳልሽው፣ ግን እውነት የሌለው ደግሞ አይደለም።
በእጮኝነት ጊዜ ያልተለወጠ ባህሪ በትዳር ህይወት ውስጥ ይለወጣል።
ልክ ያልሆኑ ነገሮች ይሞላሉ። አሁን አንዳንድ ግጭቶች ሰምተሽ እንደሆነ አሁን እቺ ታጣላለች እንላለን። የመጨረሻዋን ስለምንሰማት ትዳር ተሰርቶ አልቆ ከሰማይ ይወረዳል። ትዳር በየጊዜው የሚሰራ ነገር፣ ያልታከሙ አሉ። Treat መደረግ የነበረባቸው ታጭቀው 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 የተቀመጡ፣ እነሱን በደንብ ማፍታታት፣ መነጋገር፣ መወያየት፣ መፍትሄ የሌለው ችግር የለም።
የሃይማኖት ልዩነት እያለ ወደ እጮኝነት ውስጥ መግባት ምን ያክል ይመከራል?
ፍቅርን በእውነት እንያዝ ይላል። እውነት ብቻ ከሆነ ያለሽ ደረቅ እውነት ነው የሚሆነው። ፍቅር ከሌለው ምንም እኔ ጋር መድረስ አይችልም እውነትሽ።
ሰላም፣ እንደምን አለክ?
እግዚአብሔር ይክበር ይመስገን ደህና።
እግዚአብሔር ይመስገን። እንግዳችን ሆነህ እዚህ ስለተገኘህ እጅግ በጣም አድርገን እናመሰግናለን።
እኔም እግዚአብሔር ያክብርልኝ ከልብ አመሰግናለሁ።
መልካም። ለተመልካቾች ራስን ከማስተዋወቅ ፕሮግራማችንን እንጀምር።
እሺ፣ ተረፈ አበራ እባላለሁ። ባለትዳር የሁለት ጎረምሳ ልጆች አባት ነኝ። ዮናታን ተረፈና ከአብ ተረፈ የሚባሉ ልጆች አሉኝ። የወንጌል ሰባኪ ነኝ። በግል ስራ እተዳደራለሁ። የጋብቻ ትምህርት አስተምራለሁ።
በጣም መልካም፣ ቆንጆ። ጤናማ ማህበረሰብ፣ ጤናማ ፍቅር፣ ጤናማ ትዳር የምንለው ምንድን ነው ከሚለው ሀሳብ እንጀምር ፕሮግራማችንን።
እሺ፣ አመሰግናለሁ። ጤናማ ማህበረሰብ፣ ጤናማ ትዳር፣ ጤናማ ፍቅር ምንጩ የሁሉም የሚጀምረው ከጤናማ ፍቅር። ጤናማ ፍቅር ጤናማ ትዳር ያስከትላል። ያ ጤናማ ትዳር ደግሞ የማህበረሰብ መሰረት ይሆናል። ሶስት ጤናማ የሚሉ ነገሮች ስለሆነ ያነሳሽልኝ ዑደት አለው። ጤናማ ፍቅር ተፈጥሯዊ ነው፣ ከእግዚአብሔር የሚሰጥ ነው። አያያዙ ግን ከአመለካከት የሚቀዳ ነው። ያ አመለካከት ሰው ከቤተሰብ የሚያመጣው፣ ከማህበረሰብ የሚወስደው ነው። ስለዚህ ተመልሶ ያ ጤናማ ፍቅር ያልነው የጤናማ ትዳር የጤናማ ማህበረሰብ መሰረት ሆኖ ይቀመጣል። በዚህ የተመሰረተ ደግሞ ጤናማ ማህበረሰብ፣ ጤናማ ቤተሰብ፣ ጤናማ ትዳር ያለው ደግሞ ተመልሶ ለጤናማ ፍቅር መሰረት ይሆናል እና ምንጩ ጤናማ ፍቅር ነው።
ሰዎች ወደ ትዳር ከመግባታቸው በፊት ደግሞ ራሳቸው behavior ወይም ደግሞ character ኣቸው ላይ በደንብ መስራት አለባቸው የሚባል ነገር አለ እና በምን መልኩ እዛ ላይ መስራት አለባቸው?
እንዳይሰፋብን አሁን ዛሬ ዓለም እየተስማማ ያለበት ነገር personality፣ behavior፣ character የሚባሉ ነገሮች ብዙ ጥናት እየተደረገባቸው ያሉ ነገሮች ናቸው። አንቺ እንዳነሳሽልኝ behavior የሚለወጥ ነገር ነው። Character የሚሰራ ነገር ነው። እንዴት ነው የሚሰራው? ሰው ራሱ ላይ መስራት ከጥያቄሽ እንደምነሳው በጣም ወሳኙ ነገር ነው። ማንም ሰው ራሱ ላይ በመስራት ነው ለውጥ ማምጣት የሚቻለው። ይለወጣል ወይ? አዎ ይለወጣል። ይሰራል ወይ? አዎ ይሰራል። አዎንታዊ የሆኑ ነገሮቻችን ይጨመራሉ፣ አሉታዊ የሆኑ ነገሮቻችን ደግሞ ይወገዳሉ። ይሄ እንዴት ነው የሚለውን ነገር ላይ ነው ትኩረት ማድረግ ያለብን። ትክክለኛ እውቀት ከማግኘት፣ እውቀት ብቻ አይደለም እያልኩሽ ያለሁት፣ ትክክለኛ እውቀት። ትክክለኛ እውቀት ሁልጊዜ የሚያደርገን ምንድን ነው? መጀመሪያ አስተሳሰባችንን ይቀይረዋል። ያ አስተሳሰብ ግብር የምንለው ወይም ተግባር የምንለውን ነገር ይፈጥራል እና ስብዕና ላይ መሰራት አለበት። አዎ። የሚቀየሩ ነገሮች አሉ። አዎ። ግን የሰውየው ፈቃደኝነት ላይ ይመሰረታል። አሁን ቅድስት ፈቃደኛ መሆን አለባት ባህሪዋን ለመስራት፣ የሚቀየር ነገር ለመቀየር። የእግዚአብሔር ቃል ምን ይላል? መራራነትና ንዴት፣ ቁጣና ጩኸት፣ ስድብ ከእናንተ ዘንድ ይወገድ ይላል እና ይገርመኛል። ኤፌሶን 4:11 ላይ ያለ ቃል ነው እና ይሄ ይወገድ የሚለው ቃል የሚገልጽልን ነገር ምንድን ነው? ልክ ያልሆነ ነገር ከየትም ይምጣ፣ ከየት መጣውን እንቶ ከቤተሰብ ይምጣ፣ ከጓደኛ እንውሰደው፣ ከትምህርት ቤት እንውሰደው፣ ልክ ነው ብለን ካመንነው እውቀትም ይሁን ልክ ካልሆነ ግን መወገድ የሚችል ነገር ነውና መስራት ይቻላል። ግን ሰውየው ነው ፈቃደኛ። ማንም ማንም ላይ በጎ ተጽዕኖ ማሳደር ይችል ይሆናል እንጂ ማንም ማንንም አይሰራውም። እኔ በፈቀድኩልሽ መጠን ነው እኔ ላይ መስራት የሚቻለው። እና ትክክለኛ እውቀት ሲገኝ እውቀቱ አስተሳሰብን ከመቀየር፣ ያ አስተሳሰብ ደግሞ ድርጊትን ጤናማ ከማድረግ መስራት ይቻላልና ስብዕና ላይ መስራት ይቻላል። ጥቅል ሀሳቡ ግን እኔ ብዙ ጊዜ እንደውም በዚህ ዙሪያ ሳስተምር ሶስት መዎችን እንከተል ነው የምለው። ምንድን ናቸው? ማወቅ፣ መቀበል፣ መቀየር የሚባሉ ነገሮች አሉ። አንዳንዶቹን ነገሮች አውቀን ምንተዋቸው ናቸው፣ ማይቀየሩ ሆነው ማወቅ ይጠቅማል። ቅድስትን ማወቅ፣ ባል ሚስትን፣ ሚስት ባሏን ማወቅ፣ አንዳንዶቹ ደግሞ መቀበል፣ አንዳንዶቹን መቀየር። እና ማወቅ ያለብሽን ለመቀየር ብትታገይ እድሜሽን ነው የምትፈጂው ወይም አቅምሽን ነው የምትጨርሽው፣ መሰልቸትም ነው የሚያመጣው። እና ይሰራል የሚለው ላይ ከተስማማን ትክክለኛ እውቀት ማግኘት ነው መፍትሄው ብዬ ነው ማምነው።
በጣም ቆንጆ። አንዳንድ ጊዜ ደግሞ ሰዎች ምን ሲሉ ይስተዋላል? በእጮኝነት ወይም ደግሞ በፍቅር ህይወት ላይ ሊቀየር ያልቻለ ማንነታቸውን ወደ ትዳር ህይወት ውስጥ ከገባው በኋላ እቀይረዋለሁ ወይም ደግሞ አስተካክለዋለሁ ሲሉ ይደመጣል። እና ይሄ የመቀየር እድል ውስጥ ምን ያክል ነው? በፍቅረኝነት ወይም ደግሞ በእጮኝነት ጊዜ ያልተለወጠ ባህሪ በትዳር ህይወት ውስጥ ይለወጣል?
ወደ ቅድሙ ነው የምመልስሽ። የሰውየው ፈቃደኝነት ላይ ይመሰረታል። ሰውየው ፈቃደኛ ከሆነ፣ እኛ ሀገር ሰምተሽ እንደሆነ በሽታውን ያልተናገረ ሰው መድኃኒት አይገኝለትም ይባላል።
በትክክል።
አንድ ሰው በእጮኝነት ጊዜ ችግር አለብኝ ብሎ በትዳር ጊዜ አይቀየርም የሚለው ድምዳሜ አልወስደውም፣ ሙሉ በሙሉ አልወስደውም። ግን እውነታም የለውም ማለት አይደለም። ለምሳሌ በእጮኝነት ጊዜ አማካሪ ጋር ያልሄደ ሰው ሐኪም ጋር ሄደሽ ይሞክራል፣ በራሱ መቀየር ይፈልጋል። መቀየር ይፈልጋል ወይ የሚለው ላይ ነው እኔ ትኩረቴ። ፈቃደኛ ናት ወይ ቅድስት? ተረፈ ልክ ያልሆነ ነገር አለው፣ መቀየር ፈቃደኛ ነው ከሆነ ቴክኒኮቹን መነጋገር እንችላለን። ለምሳሌ አማካሪዎች ጋር ይሄዳሉ ወይ? ትክክለኛ እውቀት ያገኛሉ ወይ? አይተሻል። አንዳንዴ ሱስ ላይ የሚሰሩ ባለሙያዎች የሚያደርጉትን ነገር ልክ ሲጋራ በምታጨሽበት ሰዓት ላይ ሲጋራውን የሚተካ ነገር ማስቲካ አኝኪበት ይሉሻል። እነዚህ ቴክኒኮች ተራ ነገር ይመስላል። አሁን ይሄ ግን ቦታው ላይ ግን ሰው ላይ ለውጥ ሲያመጣ ይታያል። እና ሰውየው ፈቃደኛ ከሆነ ቴክኒኮቹን ሐኪም ቤት መሄድሽ ብቻውን፣ ላቦራቶሪ መታየቱ ብቻውን ውጤታማ ነው። ሐኪሙ የሚሰጥሽን መድኃኒት መዋጥ አለብሽ።
እውነት ነው።
ስለዚህ የቅድሙ ላይ ነው የምመልስሽ። አሁንም ፈቃደኛ ከሆነ በእጮኝነትም ጊዜ ሆነ በትዳርም ጊዜ ሆነ ይሰራል። ግን የ30 ዓመት 40 ዓመት ተረፈ ይዞት የመጣውን ነገር እጮኛ ያው ሰላምሻ ብትሆን ያላገባዋት ሰኞ እንዲቀይር ነው ወይ እሁድ ነግራው የምትጠብቀው? ይሄም ጤነኛ አይደለም። ዝም ብሎ ያልመጣ ነገር ዝም ብሎ ሊወገድ አይችልም። ጊዜ ሊፈልግ ይችላል። ጸሎት ሊፈልግ ይችላል። ምክር ሊፈልግ ይችላል። እውቀት ሊፈልግ ይችላል። እና ዝም ብሎ ድምዳሜዎች ብዙ ጊዜ ጥሩ አይደሉም። አሁን በእጮኝነት ጊዜ ያልተቀየረ አይቀየርም፣ በእጮኝነት ጊዜ የተቀየረ ይቀየራል ከሚለው ይልቅ ለምን አይቀየርም? በሰውየው ላይ የተመሰረተ ሆኖ ግን እውቀትን መጠቀም፣ አማካሪዎችን ማማከር፣ በዚህ ዙሪያ የሚሰሩትን ጊዜ ወስደው ሸክም ሆኗቸው ቴክኒኮቹን አውቀው የሚሰሩትን በመስራት ይለወጣል የሚል እምነት ነው ያለኝ።
ትዳር የህይወት ትምህርት ቤት ነው። ስለ ትዳር መማከርና ማወቅ ደግሞ ብልህነት ነው። የፍቅር ግንኙነት ውስጥ የሚፈጠሩ አለመግባባቶችን ማስተካከያ መንገዶችን፣ የባልና የሚስት ኃላፊነቶችን፣ የፍቅር ግንኙነትን ጤናማ ለማድረግ የሚጠቅሙ መንገዶችን ማወቅና መረዳት እፈልጋለሁ። የፍቅር ህይወቴንም ወደ ቀድሞና ወደ ሰላሙ መመለስ እፈልጋለሁ የምትሉ በሀገር ውስጥም ከሀገር ውጭም ያላችሁ ተመልካቾቻችን በአካልም በኦንላይንም የመማከር አገልግሎትን ማግኘት ትችላላችሁ። ለበለጠ መረጃ ደግሞ በስልክ ቁጥራችን 0977 450 ላይ ደውሉልን። በትዳር ዙሪያ ላይ እንደምታማክርም ሰምቻለሁ እና የሰዎች የሃይማኖት ልዩነት እያላቸው ወደ እጮኝነት ውስጥ ሲገቡ ይስተዋላል። ብዙ ሰዎች ስኬታማ ሆነው ኖረው አይተናል። ግን የሃይማኖት ልዩነት እያለ ወደ እጮኝነት ውስጥ መግባት ምን ያክል ይመከራል? ይዞት የሚመጣው ተጽዕኖ ምን ይመስላል?
ውጤታማ ሆኖ አይተነዋል የሚለውን ላቆየው፣ ያንቺን አልቃወምም። የገጠመሽ ነገር ሊኖር ስለሚችል በጭራሽ ነው ምለው። እኔ አይደለሁም ምለው። የህይወት ፍልስፍናችን የሚቀዳው ከእምነታችን።
እጮኝነት፣ ጋብቻ የምንለው ህብረት ነው። ህብረት ሁልጊዜ መመስረት ያለበት እውነት ላይ ነው። አየሽ፣ የእግዚአብሔር ቃል ምን ይላል? ፍቅርን በእውነት እንያዝ ይላል። እውነት ብቻ ከሆነ ያለሽ ደረቅ እውነት ነው የሚሆነው። ፍቅር ከሌለው ምንም እኔ ጋር መድረስ አይችልም። እውነትሽ በጣም በትህትና በጣም በፍቅር ሲሆን ማልቀበለው እውነት እንኳን ቢሆን ላየው እሞክራለሁ። ከእውነት ያፈነገጠ ነገር ሁልጊዜ አደገኛ ነው። ህብረት ነው ብዬሻለሁ። ኪዳንም አለው። ይሄ ኪዳን ወደ ምን ያመጣል? እነዚህ ሁለት ሰዎች እንግዲህ አንድ ጎጆ ውስጥ ሊኖሩ ነው፣ ህብረት ሊፈጥሩ ነው። በእምነታቸው ከተለያዩ የህይወት ፍልስፍናቸው ከእምነት የሚቀዳ ነው። ስለዚህ ምን እያልን ነው ማለት ነው? የህይወት ፍልስፍና እየተለየ ሊሄድ ነው ማለት ነው። ያዥው በድጋሚ value የሚያደርጉት ነገር፣ ዋጋ የሚሰጡት ነገር ውሳኔያቸውን ይወስነዋል። ስለዚህ ውሳኔያቸውም ላይ ሊለያዩ ነው ማለት ነው። ለምንድን ነው ከእምነት ውጭ ያለ ሰው እጮኛ ማድረግ የፈለጉት የሚለውን ትክክለኛ ምንጩን ብንፈልግ ምንድን ነው ግን ምክንያቱ? አሁን የሚነሱ መቼም ሀገር ያወቀው ፀሐይ ሞቀ የአደባባይ ሚስጢር አይደል? የሚነሱ ምክንያቶችን እናንሳቸው። አንደኛው ፍቅር ይዞናል።
አዎ፣ ፍቅር ኃያል ነው። ምንም ነገር ሳታይ ነው ሰውን የምትወደው ይባላል። እውነት ነው።
እውነት ነው። ግን ፍቅር እኔ አምኖናዊ ፍቅር ምለው አለ መጽሐፍ ቅዱስ ላይ። እህቱን ወደዳትና የዳዊት ልጅ ነው አምኖን እና ዋጋ ከፍሎ ጓደኛው መከረውና ደፈራት። ከዛ በኋላ ምግብ መብላት ያቆመ ሰው፣ ውሃ መጠጣት ያቆመ ሰው all of the sudden ሲጨርስ፣ ከእሷ ጋር ግንኙነት አድርጎ ሴክስ አድርጎ ሲጨርስ፣ ቅድስት፣ መጀመሪያ ከወደዳት መውደድ ይልቅ በኋላ የጠላት ጥላቻ በለጠ ይላል። መለኪያው ምን እንደሆነ አላቅም። መጀመሪያ የወደደበት መውደድና በኋላ የጠላበት ጥላቻ ስሜታዊ ፍቅር ነው። ፍቅር እውነት ነው፣ ኃይል አለው፣ ተፈጥሯዊ ነው። ግን ፍቅር ምክንያታዊ አይደለም ማለት አይደለም። ምክንያታዊ ብቻ አይደለም ነው እንጂ የምንለው ፍቅር ስሜትም የለውም እያልኩሽ አይደለም። ግን ስሜት ብቻ አይደለም ነው የምልሽ። እና ከየት መጣው? አንደኛው ፍቅር ነው። ሁለተኛው አሁን ያገኘሁት ባል፣ አሁን ያገኘኋት ሚስት በቃ በእምነት ማይመስለኝ ነው። በቃ አሁን ነው ማግባት ያለብኝ። ከእድሜም አንጻር ሊሆን ይችላል። የተለያዩ ምክንያቶች ይጠቀሳሉ። ቅድስቴ፣ ዛሬ value ማታረጊው ነገር ነገ value አታረጊው ማለት አይደለም። ብዙ ሰዎች ለእምነት ግዴለሾች በሆኑበት ዘመን በእምነት የተለዩትን ሰው አግብተው ብዙ ዋጋ የሚከፍሉ አሉ እና ይሄ ትክክለኛ ነገር አይደለም። ውጤቱ የሚገርምሽ ዛሬ ብቻ አይደለም ጉዳቱ፣ ነገም ነው። እንዳይሰፋብኝ እንጂ የሚጋቡ ሰዎች ላይ ብቻ ሳይሆን ልጅ ሲወለድ ደግሞ እንደገና ችግር ነው። ቀላል ምሳሌ ልንገርሽ። አሁን የሚታወቅ ነገር አንድ ሙስሊምና አንድ የኦርቶዶክስ ቤተክርስቲያን ወይም አንድ ኦርቶዶክስ ቤተክርስቲያን ተዋሕዶ ቤተክርስቲያን ተከታይና አንድ ፕሮቴስታንት ተጋቡ ልበልሽ፣ ልጅ ወለዱ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንዶች በ40 ቀን፣ ሴቶች በ80 ቀን ይጠመቃሉ።
እውነት ነው።
የፕሮቴስታንት እምነት ላይ ሲያምን ነው አድጎ ነው የሚጠመቀው። በሙስሊም ደግሞ እንግዲህ ሌላ ነው። Dogmatic ነገሮቹ ላይ ብዙ አንሄድበት። ልጄን ላስጠምቅ ትላለች። ለምሳሌ ኦርቶዶክስ ሴቷን እናርጋትና ፕሮቴስታንቱን ነው ይላል። አየሹ የሚመጣውን ነገር። ይሄ አሁን ነው። ነገ ደግሞ ልጆቹ ሲያድጉ እናት ሳሊተ ምሕረት ልውሰድ ስትል ባልየው ደግሞ ሌላ ውሰድ ሲል ፍትጊያው ሰፊ ነው። የሚመጣው ነገር ከባድ ነው። ይህም ብቻ አይደለም፣ አንውልበትም ብለሽ ነው ይህም ብንዘረዝረው። እኛ ሀገር ጋብቻ እኛ ብቻ አይደለን የምንጋባው፣ ቤተሰብም ጭምር ነው። ማህበራዊ ትስስራችን በጣም ከባድ ነው። No, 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 no፣ እኔ ሙስሊም ካገባ ሰው ጋር ህብረት የለኝም ይላል እናት ወይ አባት። ኦርቶዶክስ ካገባ ጋር፣ ፕሮቴስታንት ካገባ ጋር፣ Jehovah ምንም የእምነቱ ምንም ይሆን የምትፈጥሪው ነገር በጣም ከባድ ነው እና ጊዜያዊ ስሜቶቻችን አይለው የምናደርገው ነገር ልክ አይደለም። የሚባላሸው ነገር ብዙ ነው እና ፍቅር እውነት ነው ኃይል አለው እንዳልሽው፣ ግን እውነት የሌለው ደግሞ አይደለም እና ከእውነት ጋር ይቃረናል እና በጭራሽ በጭራሽ መጀመሪያ ወጣቶች ይሄን ጉዳይ ሲያስቡ የወጣትነት እድሜ ሁሉን ነገር ቀላል የሚመስልበት ግን በኋላ መጣፊያው የሚያጥርበት ነው። ቅድም ያልሽኝን ላቆየው ያልኩት ምንም የፍቅር ኃይል ነው፣ ወላሂ ስትል አምናታለሁ፣ ገብርኤልን ሲል አምነዋለሁ ብሎ የተጋቡ ሰዎች ተመልሰው ከዘመናት በኋላ ደግሞ የአማካሪ ቢሮ ሲያጣብቡ፣ ሽምግልና ላይ ብዙ ሲቀመጡበት የሚታይ ጉዳይ ነውና በዚህ መንገድ የተሳካ የለም ብዬ ልከራከርሽ አልችልም። ግን አደጋው ከፍተኛ ነው እና ባይሆን በጭራሽ ነው በአቋም እኔ የምገልጠው።
መልካም። እሺ፣ ግን ሁለት ወጣቶች ሆነው የእውነተኛ ፍቅር ያላቸው ከሆነ ለነዛ ሰዎችስ ምን ትመክራለህ? የምር ወደዋለሁ፣ እወዳታለሁ፣ ግን የሃይማኖታችን ልዩነት መካከላችን አለ ለሚሉ ሰዎች።
እውነተኛ ፍቅር መለኪያ አለው። መጀመሪያ እውነተኛ ፍቅር ነው የሚለው አልቀበለውም ልልሽ አልችልም። ወይም የተለያየ እምነት ያለው ሰው ሊፋቀር አይችልም የሚል ድምዳሜ ጤነኛ ያልሆነ ነው። ግን ከእውነታ ጋር መጀመሪያ እንዲታረቁ ማድረግ፣ መብቱን ለራሳቸው ሰጥተን በእምነት አቋማቸው ሊጣጣሙ ይችላሉ ወይ? በእምነት ልዩነት እጮኝነት ጋብቻ ይገባል ወይ ስላልሽኝ እንጂ አይ no፣ የእምነት ልዩነቶቻችንን ወደ አንድ ማድረግ እንችላለን ብለው እኮ ወይ ወደ ሴቷ ወይ ወደ ወንዱ እኮ ሄደው እኮ የሚጋቡ አሉ።
ግን እሱ ምን ያክል ዘላቂነት አለው? አምላክን ወይም የምታምነውን እምነትክን ለአንድ ሴት ወይም ደግሞ ለአንድ ወንድ ብለክ መቀየርክ ምን ያክል ዘላቂነት እንዲኖረው ያደርጋል?
አየሽ፣ አሁን እንዳልጠቀልለው ነው የምፈራው። ዘላቂነት ኖሯቸው የምናያቸው አሉ። ማለት ፍቅሩን ብቻ ማዕከል አድርጎ ሲገባ ቅድም ያልነው የእምነቱ value ስላለው በኋላ ሊቸግረው ይችላል። ግን ፍቅሩ እንዳለው ነው። እስኪ ያንተ እምነት ምንድን ነው? እንመርምረው እስኪ፣ አስተማሪዎችን አገናኘኝ እስኪ፣ በዚህ ጉዳይ እናንብብ እስኪ። አየሽ፣ አሁን ችግሩ ምንድን ነው? ህይወት ፓኬጅ ነው። አሁን ወጣቶች የሚቸገሩት የፍቅር ህይወት ላይ ሲሆኑ ሰማይ ምድሩ ሁሉ ፍቅር ብቻ ይመስላቸዋል።
እውነት ነው።
ግን አይደለም። ህይወት ቤተሰብ አለው፣ ህይወት ስራ አለው፣ ህይወት አገልግሎት አለው፣ ህይወት ማህበራዊ ነገር አለው፣ ፖለቲካ አለው፣ መዓት ነገር ነው። አንዷ ናት የፍቅር ህይወታችን፣ ከህይወታችን ውስጥ አንዷ ናት። አሁን በእኔ ህይወት interview አለው። አየሽ፣ ሰላምሻ እዛ ናት፣ ልጆች ዮናታን ትምህርት ቤት ነው፣ ከአብ ቤት። ህይወት አንድ ነገር ብቻ አይደለም። እሱም ብቻ ካላጠበቡትና በትክክል በዛ ጉዳይ ላይ ትምህርት መማር ፈልገው፣ ማንበብ ፈልገው፣ okay ይሄም ያስኬደኛል ብለው አምነው ከሆነ ዘላቂነት ሊኖረው ይችላል። እንዳልሽው ግን እሷን ብቻ ብሎ እሱን ብቻ ብሎ ከሆነ እሷ ጋር ያለው ነገር እሱ ጋር ያለው ነገር ሁሌ ቋሚ ሆኖ ስለማይቀጥል ስሜቱ እውነተኛው ፍቅር ሊኖር ይችላል። መቆስቆስ ይፈልግ ይሆናል። አንዳንዴ ይዳፈናል እንደ እሳት አየሽ። እና አይሆንም ማለት አይቻልም። ሆኖ ያየናቸው አሉ። የተግባር ምስክሮች የሚታዩ አሉ። አንድ እምነት ሆነው በአንድ ጎጆ ውስጥ ሆነው የሚኖሩ አሉ። አንቺ ደግሞ ያልሽውም ችግር አለ እና ለእግዚአብሔር ብሎ ነው የሚያደርገው ፍቅሩን ተጨማሪ ሆኖ ግን እሷ ላመነችው እምነት ወይም እሱ ላመነው እምነት ተሸንፈውም ጭምር ነው። ሁለተኛው ምክንያት ለእምነቱ መሸነፋቸውም ነው።
ብዙ ጊዜ በእጮኝነት ወቅት ጾታዊ የሆነ ግንኙነት አይፈቀድም እና የማይፈቀድበት ምክንያት ምንድን ነው? በእጮኝነት ወቅት ደግሞ እጮኛሞች ወደዛ ግንኙነት ውስጥ ከገቡ በህይወታቸው ውስጥ ይዞት የሚመጣው ተጽዕኖስ ምን ይመስላል?
የጋብቻ ምንጭ ወይም ጋብቻ ተቋሙ የእግዚአብሔር ተቋም ነው። ዲዛይን ያደረገው እግዚአብሔር ነው። Manual ኡን መውሰድ ያለብን ከእግዚአብሔር ነው። አሁን ብዙ ሰው ትዳር ከእግዚአብሔር፣ እሷ ከእግዚአብሔር ናት፣ ሚስቴ ባሌ ከእግዚአብሔር ነው የማለት ችግር የለበትም። ግን ተቋሙ ራሱ ለሰው ልጅ የተሰጠ gift ነው። እግዚአብሔር የሰጠው ስጦታ ነው። ስለዚህ ይሄ ጾታዊ ግንኙነት የምንለውም ዲዛይን የተደረገው በጋብቻ ውስጥ ነው። ይሄ ተራክቦ ነፃነት የሚፈልግ፣ ደስታ የሚሰጥ ነገር ነው። ግን በጋብቻ ውስጥ ብቻ። ለምንድን ነው ያላገቡ ሰዎች ሴክስ ለማድረግ የሚሄዱበት ቦታ፣ ተራክቦ ለማድረግ የሚሄዱበት ቦታ ለምንድን ነው የሚደበቁት? ለምንድን ነው የሚጨነቁት?
ትክክለኛ ስላልሆነ።
አካባቢ ለውጠው የሚሄዱት ለምንድን ነው? ትኬት ይቆርጣሉ፣ አገር ይቀይራሉ። ለምን ይመስልሻል? ምቾት የላቸውም። እንደውም በጣም ብዙ ዋጋ ተከፍሎ የሚደረግ ነገር ነው፣ ትክክለኛ ስላልሆነ።
አየሽው፣ የእግዚአብሔር ቃል ምን ይላል መሰለሽ? መጋባት በሁሉ ዘንድ ክቡር ይላል። ይሄ ቃል ኪዳኑ ነው ይልና መኝታው ንጹሕ ይሁን ይላል። መኝታው ማለት ቆንጆ አልጋ፣ ቆንጆ ፍራሽ ማለት አይደለም፣ ሩካቤውን ነው። እግዚአብሔር ዲዛይን ያደረገው በጋብቻ ውስጥ ነው። የእግዚአብሔር ቃል ምን ይላል ቅድስት? ስለ ዝሙት ጠንቅ ለእያንዳንዱ ሚስት ትኑረው ይላል። አየሽ፣ ሴት ትኑረው አይደለም የሚለው ቃሉ። አየሽው፣ ሚስት።
ሚስት።
ሴት ቢል ኖሮ okay ትያለሽ። ለእያንዳንዷ ለራሷ ደግሞ ይልና ባል ይኑራት ይላል አንደኛ ቆሮንቶስ 7 ላይ። እና ሩካቤ በጣም ንጹሕ ነገር ነው፣ የተፈቀደ ነው፣ የተቀደሰ ነው፣ በጣም ደስ የሚያሰኝ ነው። እንዴ እንደውም የእግዚአብሔር ቃል እኮ ከልጅነት ሚስት ጋር ደስ ይበል፣ በጣም ጥሩ ነገር ነው። ግን ከጋብቻ ውጪ ከሆነ ጤነኛ አይደለም። እና ተጽዕኖ ያልሽው በጣም ብዙ ነው፣ በጣም ብዙ ነው። አንድ ብቻ መሰለሽ እንዴ? ስነ ልቦናዊም ነው፣ አካላዊም ነው፣ መንፈሳዊም ነው፣ ማህበራዊም ነገር የሚነካ ነው። ለምሳሌ አንዲት ያላገባች ወንድና ሴት የመተጫጨት ጊዜያቸው፣ የመጠናናት ጊዜያቸው፣ ከጋብቻ በፊት ያላቸው ግንኙነታቸው ሊሳካም ላይሳካም ይችላል አይደል? ወደዛ ግን ከገቡ ግን ተጎዳዱ ማለት ነው። አየሽ፣ የጉዳት ታሪክ አስተናገዱ ማለት ነው። ይሄ ብቻ አይደለም እንዴ፣ በጣም ብዙ እኮ ሳይጋቡ ወልደው እኮ ዋጋ የሚከፍሉ እህቶቻችን እኮ አሉ። በጣም ብዙ በጣም suffer ያደረጉ እኮ አሉ። ማህበራዊ ተጽዕኖስ ቀላል ነገር ነው? ደግሞ ለማግባት ሲቸገሩ አይተሽ አታቂም? ሲጨነቁ አይተሽ አታቂም? የቅርብ በሚባሉ ቤተሰቦቻቸው ሲገለሉ አይተሽ ከጓደኞቻቸው እኮ ተደብቀው አክስቶቻቸው ጋር ሄደው ዘመዶቻቸው ጋር ሄደው የሚወልዱ አሉ። ለምንድን ነው? ይሄ ብቻም አይደለም። ይሄ መንፈሳዊውም በጣም ስለሚሰፋብኝ እንጂ ይሄ ሰውነት የክርስቶስ ሰውነት ነው እና የክርስቶስን ሰውነት ወስጄ የጋለሞታ ብልት ላድርገውን አይገባም ይላል የእግዚአብሔር ቃል። ከዝሙት ሽሹ ነው። ከጋብቻ በፊት ያለ ነገር ዝሙት ነው። ምንም አድርገን ልናመናፍሰው አንችልም። አየሽ፣ ካደረግነው ይቅርታ መጠየቅ ነው ያለብን እንጂ ምንም አድርገን የሆነ ቅብ ብንቀባው ልክ ያልሆነን ነገር ቅብ ነው። አየሽ፣ ቅብ ደግሞ ይለቃል። አዎ፣ ወርቅ ቅብ ሲባል ሰምተሽ አታውቂም? ወርቅ አይደለም ማለት እኮ ነው። ወርቅ ቅብ ማለት ወርቅ አይደለም ማለት ነው። ስለዚህ ብዙ ነው ተጽዕኖ። ይሄ ብቻ አይደለም፣ የሚቀጥለው ግንኙነታቸውም ላይ ጤናማ ያልሆነ ነገር ነው የሚፈጥረው። አየሽ፣ ማቆሚያ የለውም ነው የምልሽ። በጣም ሰፊ ነው። Guilty ደግሞ አለ። አካሌ ካልሆነ ሰው ጋራ ይሄን አደረግኩ የሚል ጸጸትም ደግሞ ይዞ ይመጣል እና ጉዳቱ ብዙ ነው እና ወጣቶች በዚህ ዙሪያ ራሳቸውን ቢጠብቁ፣ ሲገናኙ public ቦታ ቢገናኙ፣ አየሽ አደጋው ነው ይሄ። አጉል እኔ ራሴን አውቃለሁ ምናምን የሚባል ነገር የለም። ማንም ራሱ የሚያውቅ የለም። መጽሐፍ ቅዱስ ዝሙት እኮ አትስሩ እንደሚለው ሁሉ ቅድሴ ከዝሙት ሽሹ የሚል ቃል አለ። በጣም ይገርመኝ። የምትዋጊው ጦርነት አለ፣ ሸሽተሽ የምታመልጪው ጦርነት አለ እና ራሴን አውቃለሁ የሚባል ነገር የለም። ጥንቃቄ በማድረግ ከዚህ ነገር ማምለጥ ይገባል። አይጠቅምም።
በጣም ቆንጆ፣ በጣም ቆንጆ ሀሳብ ነው። ለብዙ ወጣቶች ትምህርት እንደሚሆን አምናለሁ። ወደ ትዳር ህይወት ውስጥ እንግባና ሰዎች ከተጋቡ በኋላ በትዳር ህይወታቸው ውስጥ መከባበርና መተማመንን እንዴት ሊያዳብሩት ይገባል? መከባበርስ ምን ያክል ያስፈልጋል?
መደማመጥ ነው ዋናው ነገር። መደማመጥ፣ አንዱ የአንዱን ሀሳብ ማክበር። እኔ ያው ከሰላምሻ ጋር በጣም ተከባብረን ነው የምንኖረው። ይሄ ማለት ምንድን ነው? እኔ መከበር ስለምፈልግ አከብራታለሁ። ሰላምሻም መከበር ስለምትፈልግ ታከብረኛለች። እንደማመጣለን። ችግር አይኖርም እያልኩሽ አይደለም፣ ጤናማ አይደለም። ግን ይሄ መከባበር ራሱ ምንድን ነው የሚለውንም ፈልጎ አንዳንዴ ማውጣት ይጠይቃል። አንዲት እህት ምን አለችኝ? ማክበር ምንድን ነው አለችኝ። በጣም ጥሩ ጥያቄ ነው። አየሽ፣ ማክበር አዲስ አበባና ማክበር ጋምቤላ ሊለያይ ይችላል። አየሽ፣ ማክበር እነ ቅዱስ ቤተሰብና ማክበር እንደተረፈ ቤተሰብ ሊለያይ ይችላል። እና የመለስኩላት ምንድን ነው፣ የት ነው ያደገው? ከሰውዬ ውስጥ ነው ማክበር የምታወጪው። ምን ብሎ ነው የሚያምነው? አባት ሲከበር እንዴት ነው ያየው? ባል ሲከበር እንዴት ነው ያየው? ለምሳሌ እኔ እንደውም የዛኔ የመጣልኝ ምሳሌ አንዳንድ ቤት ዶሮ ሲታረድ፣ ዶሮ ሲሰራ ሰምተሽ ከሆነ ፈረሰኛው ያባወራው ነው ይባላል። እና ፈረሰኛውን ለሌላ ሰው መስጠት አለማክበር ነው በሚባል ቤተሰብ ውስጥ ከሆነ ተረፈ ያደገው it's okay፣ ሰላምሻ ምን ችግር አለው? ፈረሰኛው ማንም ይምጣ አትስጥ፣ ታስቀምጠው፣ ያከበረኝ በዚህ ነው ብላ ከሰውየው ውስጥ ነው የምታወጪው። እና መደማመጥ፣ መነጋገር የሚያመጣው ነገር ነው። እና ወንዶች ብቻ ናቸው መከበር ያለባቸው ብሎ መጽሐፍ ቅዱስ እንደሚያስተምር ብዙ ሰዎች ሲያወሩ ሰማሉ። ግን እንደዛ አይደለም። የእግዚአብሔር ቃል አንደኛ ጴጥሮስ 3:7 ላይ ምን ይላል? ባሎች ሆይ ጸሎታችሁ እንዳይከለከል ከሚስቶቻችሁ ጋር በማስተዋል ኑሩ ይልና አብረው የሕይወትን ጸጋ እንደሚካፈሉ አድርጋችሁ አክብሯቸው ይላል። የተጻፈ የመጽሐፍ ቅዱስ ቃል ነው የነገርኩሽ። ስለዚህ ሚስትም ማክበር አለባት፣ ባልም ማክበር አለበት። ያ የሚመጣው ከመደማመጥ፣ ከመነጋገር፣ ሀሳብ ከመለዋወጥ፣ አንዱ የአንዱን ሀሳብ ከማክበር። የሀሳብ ማክበር ማለት ሁሉን ነገር ትቀበያለሽ ማለት አይደለም። ልዩነት ሊኖርሽ ይችላል፣ ግን አንዱ የአንዱን ሀሳብ በልዩነትም ቢሆን በማክበር መከባበር ይፈጠራል። ጩኸት አያስፈልገውም፣ ንቀት አያስፈልገውም፣ እኔነት አያስፈልገውም፣ መሳደብ አያስፈልገውም፣ ዱላ አያስፈልገውም። አንዳንድ ነገሮችሽን ዛሬ ማሳመን ያልቻልሽው ጊዜ የሚያሳምነው ሁኔታ የሚቀይረው ነገር ሊኖር ይችላልና ግዴታ ነው። ግን በዚህ መንገድ ማድረግ ይቻላል።
በሁለቱም ወገን የሚያስፈልግ ነው በሚለው እንደመድመዋለን ማለት ነው። በጣም ቆንጆ። አንተ አባት እንደሆንክ ነግረኸኛል፣ ባልም እንደሆንክ አውቃለሁ። እና ወንዶች እንዴት ጥሩ አባትና ባል መሆን ይችላሉ?
የባል ጥሩ ሞዴል ኢየሱስ ነው። እኔ እንደውም ልጋብዝሽ ቅድስቴ፣ ኤፌሶን 5:21 እስከ መጨረሻው ብታነቢው ጥሩ ባል መሆን የሚፈልጉ ሰዎች የክርስቶስን ሕይወት ያጥኑት ነው የምለው። ጋብቻ ለመቀበል የምትገቢበት ተቋም አይደለም፣ የምትሰጪበት ነው። ክርስቶስ ቤተ ክርስቲያንን እንደወደዳት ይላል። እንደ ማነጻጸሪያ ነው አይደል? ቤተክርስቲያን እንዴት ነው የወደዳት? ተሰድቦላት፣ ተንቆላት፣ ተዋርዶላት፣ ተቸንክሮላት፣ የሸዋ አክሊል ደፍቶ፣ ስጋውን ቆርሶ፣ ደሙን አፍስሶ እንደዚህ በምን ያህል ዋጋ እንደወደዳት ይሄ። ስለዚህ ምን እያለ ነው? እኔ ቤተክርስቲያን እንደወደድኳት ውደዷት ሲል መስዋዕት ሁኑ ለትዳራችሁ እያለ ነው። አየሽ፣ ጥሩ ባል ለመሆን ከክርስቶስ ሕይወት ያጥኑ። ይሄ ብቻ አይደለም፣ ነውር የሌለባት እንድትሆን፣ ንጹሕ እንድትሆን በቃሉ ያጥባታል ይላል። አየሽ፣ ባል ቆሻሻ አይልም ሚስቱን ያጥባል። አየሽ፣ ያነጻል፣ ይንከባከባል ማለት ነው። ባል ተንከባካቢ ነው ማለት ነው። ከዛ በኋላ ምን ይላል? ይመግባል ይላል። መጋቢ ነው።
ትዳር የህይወት ትምህርት ቤት ነው። ስለ ትዳር መማከርና ማወቅ ደግሞ ብልህነት ነው። የፍቅር ግንኙነት ውስጥ የሚፈጠሩ አለመግባባቶችን ማስተካከያ መንገዶችን፣ የባልና የሚስት ኃላፊነቶችን፣ የፍቅር ግንኙነትን ጤናማ ለማድረግ የሚጠቅሙ መንገዶችን ማወቅና መረዳት እፈልጋለሁ። የፍቅር ህይወቴንም ወደ ቀድሞና ወደ ሰላሙ መመለስ እፈልጋለሁ የምትሉ በሀገር ውስጥም ከሀገር ውጭም ያላችሁ ተመልካቾቻችን በአካልም በኦንላይንም የመማከር አገልግሎትን ማግኘት ትችላላችሁ። ለበለጠ መረጃ ደግሞ በስልክ ቁጥራችን 09 77 4050 ላይ ደውሉልን።
ቸርነት ያደረገ እንዲሁ የወደደ። ስለዚህ በጥቅሉ ጥሩ ባል መሆን የሚፈልግ ክርስቶስን ያጥና፣ ጥሩ አባት መሆን የሚፈልግ ደግሞ እግዚአብሔርን ቢያጠና መሆን ይችላል።
በጣም ቆንጆ፣ በጣም ቆንጆ ምላሽ ነው። ወደ ትዳር ህይወት ውስጥ ከተገባ በኋላ ስለ አባትነት አንስተናል እና ልጆች ይመጣል፣ እግዚአብሔር ስጦታ የሆኑ ልጆች እና ቤተሰብስ ልጆቹን በምን አይነት መንገድ ማሳደግ አለበት?
ይኸውልሽ ቅዱስ፣ የ social science ጥናት ሰው ላይ የሚጠና ጥናት ስለሆነ በጣም ለእውነት የቀረበ ነው። ስለዚህ ጥናቶቹ የሚነግሩን ነገር ምንድን ነው? ከ1 ዓመት እስከ 7 ዓመት ያለው ጊዜ ልጆች የሚሰሩበት ጊዜ ነው ብለው ይስማማሉ። ስለዚህ ልክ ነሽ። ምንም የቤተሰብ አስተዋጽኦ ከፍተኛ ነው፣ የወላጅ አስተዋጽኦ ከፍተኛ ነው። ግን ልጆች በአብዛኛው እኛ የምናደርገውን ነገር የሚያደርጉ ናቸው። አየሽ፣ ህፃናት ልጆቻችን አይተሻቸዋል። እርግጠኛ ነኝ አልወለድሽም፣ አላገባሽም። ልጆቻችን የእኛን ጫማ ማድረግ ይፈልጋሉ። አየሽ፣ ልኩ እኛ ነን፣ የእነሱ ልክ እኛ ነን። የእኛን ልብስ መልበስ ይፈልጋሉ። ስለዚህ እኛ ለምናደርገው ነገር መጠንቀቅ የመጀመሪያው ነገር ነው። አየሽ፣ ልጆች ላይ መስራት ማለት ባልና ሚስት የሚኖሩት ኑሮ በጣም የልጆች አስተዳደግ ላይ ወሳኝ ነው። ልጆች እቃቃ እየተጫወቱ ሁልጊዜ ባልና ሚስት እየተጣሉ ይሸመግሏቸዋል። እቃ ሊካፈሉ ይሄ ያንቺ ነው፣ ይሄ ያንተ ነው ምናምን ይዳረስና እንደገና እርቅ ተብሎ ይመለሳል። ይሄን እያዩ ያደጉ ሕፃናት እቃቃ ሲጫወቱ የእቃ እቃ መጫወቻቻቸው የጋራ የሆኑ መጫወቻዎችን ይጫወቱበትና ሲጨርሱ ጨዋታው የሚጨርሱት እቃ እንካፈል ብለው የሆነ ሰው ደግሞ ሽማግሌ አድርገው አየሹ ቅጠሉንም መኪናውንም ምኑንም ጠጠሩንም ምኑንም ይካፈላሉ። ምን ያህል ከባድ እንደሆነ ይሄ። ስለዚህ እኛ የምናደርገው የምንናገረው ንግግሮቻችን በጣም ወሳኝነት አለ። ሌላው በኃላፊነት ስሜት ማሳደግ ነው። ልጆች የሚያዩትን የሚሰሙትን ነው የመጀመሪያው፣ በኃላፊነት ስሜት ማሳደግ ነው። ሌላው ስለ ልጆች እውቀትን ማዳበር። ዘመኑ እንደውም ጥሩ እኮ ነው ቅድስት። በዚህ ዘመን ያለን ሰዎች እኮ በጣም ሰነፍ ስለሆን ነው እንጂ አንድ ያንቺን ዩቲዩብ በመከታተል ቤትን መስራት ይቻላል።
እውነት ነው።
አየሽ፣ ግን ሙሉ ሌሊት ስልኩ ላይ የሚያድር ሰው ዝም ብሎ እንዲህ ሲል ነው የሚያድረው። ለህይወቱ የሚጠቅም ለልጆቹ የሚጠቅም ነገር የሚያደርግበት ጊዜ የለውም። ጊዜ የለኝም ሲልሽ ግን በማይጠቅም ነገር ላይ ደግሞ ጊዜውን ሲያጠፋ ታያለሽ። ይሄ ነው። ሌላው መንፈሳዊ መርሆችን መከተል። እኔ በዚህ በጣም ነው ማምነው። አየሽ ልጆች ቤተ ክርስቲያን ይሄዱ ለልጆቻችን መሪ ይማሩ ይሉና ልጆቻቸው ወርውረው እነሱ የሉ አይቆዩም እዛ። አንቺ ወደሽ ማታደርጊውን ነገር ልጆቹ አያደርጉትም። የእኛ መሰራት ዋና ነገር ነው። በእውቀት ማሳደግ፣ በኃላፊነት ስሜት ማሳደግ። ከዚያ ውጪ መንፈሳዊ መርሆችን መከተል፣ በጣም clear የሆኑ መንፈሳዊ መሪዎች። የእግዚአብሔር ቃል በነገራችን ላይ ቅድስቴ ስለ ሰማይ ብቻ የሚያወራ አይደለም። እያንዳንዱ ነገር አለበት። እንዴት እንደምታወሪ፣ እንዴት እንደምታስቢ፣ ሕፃናት እንዴት እንደምታሳድጊ። ለምሳሌ አሁን በጌታ ምክርና ተግሳጽ አሳድጓቸው እንጂ ልጆችን አታስቆጧቸው ይላል። አሁን የሳይንስ ፍልስፍና ነው የሚመስለው አይደል? አሁን አትጩሁባቸው ምናምን ምናምን። አሁን no ሳይንስ አሁን ደርሶበት ነው። ኤፌሶን 6 ላይ እዩ። በጣም ብዙ ቦታ ልነግርሽ ይችላሉ። አታስመርሯቸውም ይላል ሌላ ስፍራ ላይ። እንደገና ደግሞ ልጅህን በሚሄድበት መንገድ በምትሄድበት መንገድ እያልን ነው የምናነበው ብዙ ጊዜ። No፣ በሚሄድበት መንገድ ምራው፣ አሳየው በደንብ አድርጎ። በጣም መንፈሳዊ መሪዎች በጣም clear አሉ። እንዴት እንደምትቀጪ ያለ፣ እንዴት እንደምትመክሪ ያለ፣ እንዴት መንገድ እንደምታሳየ ያለ። ግን እሱን መማር ማጥናት፣ በኃላፊነት ስሜት ማሳደግና ግን በአብዛኛው የእኛ ነው። ሰምተሽ ታውቂያለሽ ተረት? ቤት ውስጥ ትልቁ ሸውራራ ከሆነ ይባላል፣ ትንሹም ደህና ነገር መስሎት እኔም እንደ ጋሽዬ እያለ አይኑን ያዞራል ይባላል። እና አይሽ የሚያዩት ነገር ላይ በጣም ወሳኝ ነው። እያጨስሽ አታጭስ በጣም ከባድ
እውነት ነው። ልጆች የሚያዩትን ነገር ነው እንጂ የሚነገራቸውን ነገር ስለማይሰሙ በጣም ትክክል ነው። በትዳር ውስጥ ደግሞ ቅድም ትንሽ አንስተዋልና አለመግባባቶች ይፈጠራሉና አለመግባባቶች በምን አይነት መልኩ መፈታት አለባቸው? ስለ ልጆች እያነሳንም ስለሆነ ደግሞ ልጆችስ የወላጆቻቸውን አለመግባባቶች ማየት አለባቸው ወይ ወይስ ደግሞ ትዳር ሰላም እንደሆነ እንዲያውቁ አለመግባባቶችን ወላጆች እየደበቁ ማሳደግ አለባቸው?
ይኸውልሽ ትዳር ተሰርቶ አልቆ ከሰማይ የወረደ አይደለም። ትዳር በየጊዜው የሚሰራ ነገር ነው፣ በየጊዜው። ስለዚህ ከግጭት አልባ ነፃ የሆነ ትዳር አለ ማለት አይቻልም። ግን የመጀመሪያው ነገር ግጭትን ስለምንፈታበት ነገር መንገድ ከመወያየታችን በፊት ቅድስቴ ግጭት ራሱ ምን አይነት ነው? የሚያጋጩን ነገሮች ምንድን ናቸው? እንለያቸው። እኔ አሁን ሳስተምር የምጠቀመው አለኝ። ትልቅ ችግር፣ መካከለኛ ችግር፣ ዝም ብሎ ችግር። ሁሉንም ነገር ማጋነን የለብሽም። አሁን የከተማ ልጆች የሚጠቀሙት አታካብድ የሚሉት ቃላት በጣም ወደዋለሁ እኔ። ሁሉን ነገር ካካበድሽው ትጭኝብኛለሽ። ገብቶሻል? መለየት መቻል ነው። ሌላው ነገር ደግሞ አሁን የምንነጋገርበት ችግር ነው፣ ጊዜ የሚሰጥ ነው የሚለውን ነገር በደንብ check ማድረግም ይፈልጋል። እኔ አሁን ለህይወት የምጠቀምበትን መንገድ ልንገርሽ። ስሜት ሲያይል ከነገሩ ቶሎ መውጣት ይሰክናል። የድሮ ሽማግሌዎች አይተሽ እንደሆነ ከባሌ ጋር እንደዚህ እንደዚህ ምናምን፣ ከእናቴ ጋር እንደዚህ እንደዚህ፣ ከእህቴ ጋር እንደዚህ ምናምን ብለሽ ስትነግሪያቸው ችግር እንዲፈቱልሽ እኮ ነው የምትነግሪያቸው። አድሮኒዮ ይሉሻል። ሰምተሽ ታውቂያለሽ?
አውቃለሁ።
Wisdom ኣቸውን ግን አየሽው? እሱ ማለት ስሜት ማስተዳደር ማለት ነው። አድሮኒዮ tone ሽ ራሱ በትላንቱ tone አይደለም የምትመጪው።
ልክ ነው።
ስሜት ሲያይል ከነገሩ ቶሎ መውጣት። ሌላው መወያየት፣ መነጋገር። መነጋገር ሲባል ለሁሉም ነገር ጠረጴዛና ወንበር እየያዝሽ የስብሰባ ማዕከል ማድረግ አለብሽ ማለት አይደለም። ቤትሽን የሚያነጋግር ነገር ሲኖር፣ አሁን ተነጋገሩ ሲባል፣ አሁን የጋብቻ ትምህርት ላይ ተነጋገሩ፣ ተወያዩ ምናምን ሲባል አሁን አንዳንዶቹ ስልችት ብሏቸዋል። ለእያንዳንዱ ነገር ጠረጴዛ፣ እስክሪፕቶ፣ ወረቀት ይዞ እንደዛም ማድረግ የለብሽም። Simple መሆን አለበት life፣ ቤትሽ በጣም ቀላል መሆን አለበት። ግን መነጋገር ለሚያስፈልጋቸው ነገሮች ጊዜ ወስዶ መነጋገር። ኩርፊያን በፍጹም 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 መፍትሄ አለማድረግ። ይኸውልሽ በኩርፊያ የሚጠቀመው ሰይጣን ነው። ቅድስቴ፣ በጣም ብዙዎቻችን ማናስተውለው የእግዚአብሔር ቃል ምን ይላል? ተቆጡ ይልና በቁጣችሁ ፀሐይ አይግባ ይላል። ፀሐይ አይግባ ማለት አይደር ማለት ነው። ከዛ በኋላ ምን እንደሚል ታውቂያለሽ? ለዲያብሎስ ፈንታ አትስጡት ይላል። ከዛ በኋላ ትርጉሙ የሚሰራው ዲያብሎስ ነው። ተኳርፈሽ ከተኛች በኋላ ከባልሽ ጋር፣ ተኳርፋ ከተኛች በኋላ ከባሏ ጋር፣ ከዛ በኋላ ትርጉሙ የሚሰራ ምን ለማለት ፈልገው ነው? ከማን ጋ ነው የዋለው? ከማን ጋ ነው የዋለችው? ማን ነው የመከራት? ምን አገኘ ደግሞ? ምን እያደረጉ ነው? እናቱ ጋር ሄዶ ከመጣ በኋላ ነው። አባትየው ደውለውላታል። ማት ይሰራልሻል። ምክንያቱም የእግዚአብሔር ተቋም ነው። የዚህ ተቋም ደግሞ ተቃራኒ ዲያብሎስ ነው። ማፍረስ ይፈልጋል። ስለዚህ ኩርፊያን መንገድ አለማድረግ። ከዚህ እያየለ ሲመጣ ግን ወደ አማካሪዎች መሄድ፣ ወደ ባለሙያዎች መሄድ፣ ችግሮች ይፈታሉ። ሁልጊዜ ግን እኔ ከሚል ነው። አየሽ፣ ችግሩ መፍትሄው እኔ ነኝ ነው የሚለው ሁሉም ሰው። እንዲህ አርጋኝ፣ እንዲህ አርጋኝ፣ እንዲህ አርጋኝ፣ እንዲህ አርጋኝ በስራሽ ይገጥምሻል አይደል? ግን አንተ ምንም አላረክም ስትዩ ሁሉም በሚባል ደረጃ አሁን ተስማምተን ምናዜማት መዝሙር አለች። ሰምተሻታል? ምንድነው የምንለው?
እኔ እንኳን ጥፋት
ያው ምንድን ነው ያው እኔ ፍጹም ነኝ ማለት አይደለም ይልሻል። ሁሉም በቃ ይቺን ነው እንጂ የሚልሽ ግን የእኔ ድርሻ ይሄ ነው አይልሽም። እሷም እኔ ፍጹም ነኝ ማለት አይደለም፣ መቼም የሰው ፍጹም የለም እና እቺ መግቢያ ናት እንጂ አያምኑበትም። እና ምንድን ነው የእኔ ድርሻ እዛ ችግር ውስጥ ምን ነበረ ብሎ ማሰብ። ሌላው ጥሩ ጊዜዎችን ማሰብ፣ ጥሩ ታሪኮቻችንን ማሰብ። እንዴ በሆነ ጉዳይ ተጣላን እኔና ሰላምሻ። እንዴ እኔና ሰላምሻ እኮ በጣም የሚጣፍጡ ብዙ ጊዜዎች አሳልፈናል። ያን ማሰብ ቀላል ነው፣ ሳይኳርፉ ማደር። ሌላው ችግሮች ሳያመረቅዙ፣ ካንሰር ይባላል አይደል? በሽታ ላይ አይተሸዋል። አድጎ አድጎ ከስር ከስር ማረም። እኔ እንደውም የጋብቻ ትምህርት ላይ በምንድን ነው ማሳያቸው? ይሄ አሁን አንቺ የሰጠሽኝን ውሃ በክዳኑ ውሃ አረግበታለሁ እና ምን ሆነ ስላቸው ውሃ ሙሉ ስለሆነ ፈሰሰ ይሉኛል። ምኑ ነው ያፈሰሰው ስላቸው ስለሞላ ይሉኛል። ውሃ ስለተጨመረ ይሉኛል። አይ ውሃ ስለተጨመረ ነው፣ ልክ ናችሁ። ግን ውሃ ስለተጨመረ ብቻ ነው ወይ? አይደለም፣ ስለሞላ ነው ይሉኛል። ሁለቱም ምክንያት ልክ ያልሆኑ ነገሮች ይሞላሉ። አሁን አንዳንድ ግጭቶች ሰምተሽ እንደሆነ አሁን እቺ ታጣላለች እንላለን። የመጨረሻዋን ስለምንሰማት ነው። ያልታከሙ አሉ፣ treat መደረግ የነበረባቸው ታጭቀው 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 የተቀመጡ፣ እነሱን በደንብ ማፍታታት፣ መነጋገር፣ መወያየት። መፍትሄ የሌለው ችግር የለም። ከእኔነት ከተወጣ ግን እኔ ብሎ መስራት ይፈልጋል። ማንም ሰው ራሱ ላይ ነው መስራት ያለበት።
እውነት ነው።
ቅድስቴ፣ በጣም የምንታለለው ይሄን ነው። ማንም እኔ ራሴ ከለወጥኩ፣ ሰላምሻ ራሷ ከለወጠች ሰላም ነው ምድሩ።
ትዳር የህይወት ትምህርት ቤት ነው። ስለ ትዳር መማከርና ማወቅ ደግሞ ብልህነት ነው። የፍቅር ግንኙነት ውስጥ የሚፈጠሩ አለመግባባቶችን ማስተካከያ መንገዶችን፣ የባልና የሚስት ኃላፊነቶችን፣ የፍቅር ግንኙነትን ጤናማ ለማድረግ የሚጠቅሙ መንገዶችን ማወቅና መረዳት እፈልጋለሁ። የፍቅር ህይወቴንም ወደ ቀድሞና ወደ ሰላሙ መመለስ እፈልጋለሁ የምትሉ በሀገር ውስጥም ከሀገር ውጭም ያላችሁ ተመልካቾቻችን በአካልም በኦንላይንም የመማከር አገልግሎትን ማግኘት ትችላላችሁ። ለበለጠ መረጃ ደግሞ በስልክ ቁጥራችን 09 77 450 ላይ ደውሉልን።
ባለትዳሮች ደግሞ አንዳንድ ጊዜ በህይወታችን ውስጥ ምንም አይነት ደስታ የለም፣ የመጨረሻ step ላይ ደርሰናል የሚሉበት ጊዜ ይደመጣልና የዛን ሰዓት ፍቻ አማራጭ ሆኖ መቅረብ ይችላል ወይ?
ፍቺ አማራጭ አይደለም በምንም መንገድ። ቅድስቴ፣ በዚህ ዘመን በጣም ችኩሎች ሆነናል። ታውቂያለሽ፣ በትዳር ህይወታችን ብቻ ሳይሆን በብዙ ነገር በጣም ችኩሎች ሆነናል። ደሳስ የሚሉ ነገሮች አሉ። በእኛ ዘመን እውቀት አለ፣ ግን ጥበብ እየጎደለው እየሆነ በጣም ችኩሎች ሆነናል። ፍቺ በፍጹም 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 አማራጭ አይደለም። ከዛ ይልቅ ችግሩን ለመፍታት መሄድ፣ መወያየት፣ መነጋገር፣ መመካከር፣ የችግሩ ምንጭ በደንብ ማጥናት። መልሰ መልሰ አማካሪዎች ጋር አልከኝ እንዳትይኝ እንጂ ያው ሰው ሲያመው ሐኪም ቤት አይደል መሄድ ያለበት? በቤት በደማከሴም በፌጦም በምንም ትሞክሪዋለሽ በምችው አልሆን ካለ ወደ ሐኪም ቤት ነው የምትወስጂው አይደል? መታከም አለበት። ህመም መታከም አለበት። አካሚዎቹም ላይ ብዙ መነጋገር ቢኖርብንም ግን መታከም አለበት። በጣም ሚስጥር የመጠበቁ ጉዳይ በትክክል ሸክም ኖሮባቸው ነገሩን አውቀውት እያከሙ ነው ወይ የሚለው፣ በበቂ ሁኔታ ዝግጅትስ አለ ወይ የሚለው እንዳለ ሆኖ ግን መታከም አለበት። እግዚአብሔር ይመስገን የተሻለ ዘመን ላይ ነው ያለ ነው። መታከም አለበት። በየቤተ እምነቱ ይሄን የሚሰሩ አሉ፣ በግል የሚሰሩ አሉ፣ ሸክም ኖሮባቸው እንደናንተ በጣም ብዙ ዋጋ የሚከፍሉ አሉ። መታከም ይችላል። ተጽዕኖ ከባድ ነው፣ በጣም ከባድ ነው። አንዳንድ ሰዎች ቅድሴ አሁን ከተማ ውስጥ ማየው እንደ group ም እየሆነ ነው። እንትና ተፋቶ ምን ሆነ፣ እንትና ተፋታ ምን ሆነች ሁሉ እየተባለ ልክ ባልሆነ ነገር ግን እነዛ ሰዎች ቀን እንደምታያቸው አይደሉም። ብዙዎቹ ማታ ቤት ሲገቡ ጫማቸው የሚወረውሩ እንደሚሆኑ እያየን ነው። ማይተኙ እንደሚሆኑ እያየን ነው። ከራሳቸው ጋር የሚጣሉ እንደሚሆኑ እያየን ነው። እና ተጽዕኖ ከባድ ስለሆነ መፍትሄው ፍቺ አይደለም። ይታከማል። የታመመ ነገር ይድናል። አንዳንድ መፍትሄዎቻቸውን እኮ ሞክረው እኮ ነው ፍቺ እኮ የሚያደርጉ። ግን ሐኪም ቤት መሄድና ትክክለኛ ሐኪም ቤት መሄድም ደግሞ ይለያያል። ትክክለኛ ሕክምና ስላላገኙ እኮ ነው። ወንድሜም አይቶታል ጉዳዩን፣ እማዬም አይተዋለች፣ እነ እንትናም አይተውታል፣ አልሆነም ብለው no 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 no፣ ይሄ እኮ ራሱን የቻለ አንቺ በሁሉ ነገር expert ትሆኛለሽ እንዴ ቅድስት? አይቻልም የሚባል ነገር የለም። ውስንነት አለብን። ይኸውልሽ መንፈሳዊውን ነገር ለመንፈሳዊ ሰዎች እንተውላቸው፣ ስነ ልቦናዊውን ነገር ለስነ ልቦና ሰዎች። ሁሉንም ነው እኛ የምንሰራው። ይሄ joker የሚባል ነገር ታውቂያለሽ? ካርታ ላይ ሁሉንም any ገቢ ነው የሚባለው። ሌላ ሰው አይቻል እንደዚህ የሚባል ነገር የለም። Clinical የሆነውን ነገር ደግሞ ለሐኪሞቹ እንተውላቸው እና ባለሙያ ጋር ይሄድ ይታከም። አንዳንድ ፍቺዎች even ሊታከሙ የሄዱበት ቦታ የፈጠራቸውም እየሆኑ እየታየ ነው እና ጥሩ አይደለም። ተጽዕኖም ቀላል አይደለም። ተጽዕኖ በጣም ከባድ ነው። ስነ ልቦናዊም ነው፣ አካላዊም ነው፣ መንፈሳዊም ነው። በኋላም በማህበረሰብ ደረጃም አየሽ የተፋታ ነው የተፋታች ናት፣ ቀላል ነገር እንዳይመስልሽ።
እውነት ነው። በመጨረሻ ወደ ትዳር ህይወት ውስጥ ለመግባት ለሚፈልጉ ለወጣቶች፣ በትዳር ህይወት ውስጥ ላሉ ደግሞ ለባለትዳሮች ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥክ።
እግዚአብሔር ያክብርልኝ። ወደ ትዳር ለሚገቡ ወጣቶች ሁለንተናዊ ዝግጅት እንዲኖራቸው ነው። ሁለንተናዊ ዝግጅት ማለት ስነ ልቦናዊም አካላዊም መንፈሳዊም ዝግጅት ይኖራቸው። አንድ ወንድ ባል ሊሆን ነው። ስለዚህ ባል ከመሆኑ በፊት ሁለንተናዊ ዝግጅት ማድረግ አለበት። ስራ የሌለው ወንድ ስራ መፈለግ ነው ያለበት እላለሁ እኔ ጋብቻ ሳስተምር እንጂ እጮኛ አይደለም መፈለግ ያለበት። መጀመሪያ ነው ራስን። የእግዚአብሔር ቃል ለእኔ በጣም እወደዋለሁ። አዳም አየሽ ሔዋን ጋራ ሳይሆን በፊት ከራሱ ጋር ነበር። አንዳንዴ ሰዎች ከራሳቸው ጋር መሆን አለባቸው። ከራሱ ጋር ብቻ አይደለም፣ ከእግዚአብሔርም ጋር ነበረ። ከእግዚአብሔርም ጋር ብቻ ገነትን ያበጃጃት ነው፣ ይሰራ ነበር። ስራ መስራት አለባቸው። በዚህ በኩል ራሳቸውን ማብቃት አለባቸው። እህቶቻችንም እንደዚሁ የወንድ ሴት እያልኩሽ እየከፋፈልኩ ሳይሆን ሁለንተና የሆነ ዝግጅት እንዲያደርጉ፣ አውቀው እንዲገቡ፣ ተምረው እንዲገቡ በቂ ዝግጅት። ብዙ ጊዜ ችግር የምንበለው ምንም የምንበለው ቀድሞ ማከም፣ ቀድሞ መስራት፣ ቀድሞ መማር የብዙ ነገር መፍትሄ ነውና ራሳቸውን በደንብ ሁለንተናዊ በሁሉም አቅጣጫ ራሳቸውን አብቅተው እንዲገቡ፣ እንዳይጎዳዱ። ማይሆን ከሆነ እኔ አሁን ያገቡ ያላገቡ ግራ የተጋቡ የሚባል አለና እኔ አራተኛ ጨምሬባታለሁ። ግራ የሚያጋቡ ማለት የሰው እድሜ የሚበሉ አሉ። ጥሩ አይደለም። ገብቶሻል? በሰው እድሜ ላይ የሚቀልዱ፣ ዝም ብሎ ሰው የሰውን ሕይወት የሚቀጥፉ፣ አይሽ ምድር ላይ የምትዘሪው ዘር ነው፣ ይበቅላል እና የሰውንም ሕይወት ግራ ማጋባት አያስፈልግም እና በቂ ዝግጅት እንዲያደርጉ ነው የምመክረው። ባለትዳሮች እግዚአብሔር የሰጠን ተቋም ውስጥ ነው ያለ ነው። ሕይወት አንዴ ነው የምትኖር። ተዛዝነን፣ ተከባብረን፣ ተፈቃቅረን እንኑር። ቀለል ብለን እንኑር። ብዙ ውስብስብ ይመስላል። ቀላል ነገርን አለማድረግ ነው ብዙ ጊዜ ዋጋ የሚያስከፍለን። አሁን ስልኬ ቢጠራ ሰላምሻ ብትደውል አይነሳም። ግን ያረኩት ነገር ቀላል ነገር ነው። ቅድሴ ምንድነው? አንድ interview መልሕቅ ስላለኝ ስልክ አላነሳም ነው ያልኩት። 30 ደቂቃ ይፈጃል። አሁን ያረኩት ነገር የሰራው ስራ ቀላል ነው። ግን ባላረግስ ቤት ስሄድ ከፊል ደመናማ ፊት ይጠብቀኛል፣ ወይ ደግሞ እሷ ደንግጣለች፣ ተረብሻለች። አይሽ ቀላል ነገርን አለማድረግ ሁልጊዜ ብዙ ዋጋ ያስከፍላል እና ቀላል ነገሮችን በማድረግ ቤታችንን ጣፋጭ ማድረግ እንችላለን እና ቤታችንን እንደ እግዚአብሔር ቃል እግዚአብሔር የሰጠንን ተቋም ልጆች የምናሳድግበት ነው። እኛ የምንተጋገዝበት፣ የምንረዳዳበት፣ ደስ ብሎን የምንኖርበት ተቋም ነውና በእውቀት እንምራው። መልካም ቦታ ላይ ነው ያለነው ማለት እወዳለሁ። አመሰግናለሁ።
በጣም መልካም። በመጨረሻ ማመስገን የምትፈልገው ሰው ካለ ደግሞ እድሉ ልስጥክ።
አንቺ እንደዚህ አይነት ብዙ interview አድርጌያለሁ። እንደዚህ አይነት እድል ገጥሞኝ ያውቃል? እንደ አያውቅም። ማመስገን ከጀመርኩ ብዙ ነው፣ ግን በማቀፍ ላርገው። ማለት በመጀመሪያ ወላጆቼ ሳያውቁኝ ያወቀኝን እግዚአብሔርን፣ በማህፀን የመገበኝ፣ በልጅነት ተጠንቅቆ ያሳደገኝ፣ እስከ ዛሬም የጠበቀኝ እሱ ነው። እግዚአብሔር ይክበር ይመስገን እላለሁ። በጣም ደግ ወላጆች ናቸው ያሳደጉኝ። በጣም እገረማለሁ። ስለ እነሱ አውርቼ አልጠግብም፣ ግን በጥቅሉ አመሰግናለሁ። እናቴን ወይዘሮ ጸደቁ ስለሺን፣ ወንድሞቼን፣ እህቶቼን። አባቴ በጊዜ ነው ወደ ጌታ ሄደው፣ ደግ አባት ነበረኝ። አበራ ተፈራ ይባላል። አመሰግናለሁ። ከዚያ በኋላ ቤተክርስቲያን ውስጥ ነው ያደግኩት። በጣም ነው የማመሰግነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ነገር አግኝቼ ነው ያደግኩት። አመሰግናለሁ። ከዚያ በኋላ ብዙ የሚመሰገኑ አሉ፣ ግን ሰላምሻ ደጓ ሚስቴ፣ በጣም ቆንጆ ሚስት አለችኝ። ውስጧም ውጯም ቆንጆ የሆነ መልካም ሚስት አለችኝ። እሷን አመሰግናለሁ። የሚመሰገኑ ብዙ ናቸው። በያሉበት ይክበሩልኝ።
እሺ፣ እናመሰግናለን።
አመሰግናለሁ። አንቺንም አመሰግናለሁ። እግዚአብሔር ያክብርልኝ።
መልካም። እኔም እንግዳ የሆነ ከተሞክሮ ከሀሳብክ ስላጋራከኝ እጅግ በጣም አድርጌ አመሰግናለሁ።
ያክብርልኝ።